እስቲ ዞር በል ዳኒ፣ እረፍ እንዳታይ። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ አንተ ወይኔ ጉዴ! ሜሪ ውጣ! ሜሪ ወይ ውጣ! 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 ሜሪ ተረጋጊ።
አብርሽ ጥፍ እየጠጣ ነው። ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ አብርሽ ጥፍ እየጠጣ ነው። ቤተሰብ ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮን እስከ መጨረሻ አብራችሁ ጨርሱ ማለት ነው። የእውነት በጣም ነው የሚያሳዝነው። ወይኔ ወይኔ ወይኔ! ይሄ ዶላር፣ ይሄ ብር፣ ይሄ ብር፣ ይሄ ብር፣ ይሄ እንዲህ ያጠፋጥፋል። እናንተ እዩት እስቲ ሩታና አብርሽ የለበሱ ልብስ። አብርሽና ሩታ የለበሱ እኮ አንድ አይነት ሱሬ ነው። እናንተ እንዴት ነው ነገሩ እንደዚህ የሚቀውጠው? ኧረ ጉዴ! አረ እናንተ እቺ ልታብድ ነው። እቺ ደባቁል የሆነች ሴትዮ፣ ወይኔ ፈጣሪ ያለ። አረ አብርሽ የተው ከጥፉ ልቅ ህይወት አይሻልም? ባክ ባክ ተው ተው፣ ይሄ ነገር ይቅርብ አብርሃም። አረ በመድኃኒዓለም በዚህ ይሄ የሚያክል እጅ እንደዚህ ሲመታ አሁን እውነት አምም ማርያምን በጣም እንደሚያምነው የምትሰማኝ እኔ የፈጣሪ ያለ ይህ እንዴት እንደምታረጋት። ኧረ ሩታ ኧረ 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 ይኸው አብርሽና ሩታ የለበሱ ሱሪ ደግሞ አንድ አይነት፣ እግዚአብሔርን አንድ አይነት ነው። እንዴ ድራማ ባይሆን እንዴት ነው ታዲያ አንድ አይነት ሱሪ የሚለብሱ እነዚህ ልጆች? እንዴት ነው አንድ አይነት ሱሪ የሚለብሱ በአንድ ቀን ውስጥ? ኧረ በፈጣሪ እያለ በጣም ነው የሚያስቁት ማርያምን። እና ለድራማ ተብሎ እንደዚህ ሲመታ ይሄ አያዛዝንም? ኧረ በመድኃኒዓለም ሰው አሁን አንዳንዶቹ ደግሞ ሩታስ እየተሳደቡ ነበረና ሩታን አትሳደቡ። ሩታ ምን አደረገች? እነዚህ በፊት አራቱ ነበሩ። አራቱ ስላችሁ ማኖ ሩታ፣ ጽጌ፣ አብሬሽ እነዚህ አራቱ ነበሩ። አሁን ደግሞ ይቺ ተጨመረችበት፣ ይቺ ደባቁል የሆነች ሴትዮ ማለት ነው። ዱባ የሆነች እንዴት እንደሚያረጋት ወይኔ! አንዴ ብትመታ እኮ አሁን ይወርቃል። የበሰበሰ ይሄ ተበሰበሰ ማለት ነው። አሁን ኧረ ጉዴ ፈላቂት ወደዛ ወጣ። ኧረ ፓንትሽ ወጥፍ ወጠፈች ወጠፈች ወደ ውስጥ እና ዳኒ ስፖርት እየሰራ ነው። ኧረ ይቺ በጣም ነው የምታስቆ። የእውነት በጣም ተወና ትችልበታለች። ውጡ ውጡ ውጡ። ዘበኛውን ደግሞ የተቆጣች ነው። ኧረ ዳኒ እዚህ ጋ ደስ ብሏል መሰለኝ፣ እያጨበጨበ ነው፣ እያጨበጨበ ነው ዳኒ እያጨበጨበ ዳኒ እያጨበጨበላት ነው እዚህ። ኧረ ቂጥሽ ወደዛ አድርጊ እባክሽ። አስር እየወደቀባት ነው ነገርየው። ኧረ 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 ምን አይነት ሴት ናት? በመድኃኔዓለም ማለት እንዲህ ማማታቷ በጣም ነው የሚያስጠላ። ለምን እንዲህ ትማታለች? በፈጣሪ ወንድ ልጅ አይደለ እንዴ? ኧረ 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 አንድ ዳኒ ደግሞ ትንጠለጠላለች። እኔ እናት ዳኒ ላይ የተንጠለጠለች ነው። አይ አብርሃም፣ አይ አብርሃም፣ ኧረ ኧረ አይዋ አይዋ፣ ይኸውላችሁ ዳኒ ስፖርት ይሰራል አሁን በስ ኧረ ቂጥሽ ወደዛ ዙሪ። ቂጣን እያወዛወዘችልን ነው። እኛ ምን አድርገን እስቲ ለእሷ ቂጥ። ኧረ በፈጣሪ እያለ ጥጌ ደግሞ ምን ቤት ናት? ጥጌን ይዞ የሚሮጠው አብርሽን ያስቀኛል። ዳኒ ደግሞ ተናደደ። ዳኒ ተናደደ። እቺ ደግሞ መጣች። አዎ ምን ታውቃለች ታዲያ እኮ ቤቷ አይደለም ከቤት ነው ወጣችው። ደነገጠች ሲመታ። ኧረ እንዲህ ለምን ሄደ አብርሽ ለምን ሄደ ትላለች ሩታ ደግሞ እረፍት እፈልጋለሁ ምን እፈልጋለሁ እንደዚህ ነው ምናምን እያለሽ አልነበረችም እንዴ? ይውች እንዴት እንደሚያረጋት እጅ ፈራስ የሆነች። ኧረ በፈጣሪ እዚህ ላይ ወጥቶ መጨፈር ነው። ይሄ ጌት ላይ ቆሞ መጨፈር ነው። ተይ እንጂ ሩታዬ፣ አብርሽ መመታቱ ነው። በዚህ በአሮጊት ሴትዮ ስለጠፈጠፈ ነው። አይ አይ አንቺ ነሽ የምታጠፈጥፊ እባክሽ፣ ለብር ነው የምጠፈጥፈው። ወይኔ ጉዴ፣ ወይኔ ጉዴ! ለማስመሰል ነው ይሄ። አሁን እንግዲህ ለድራማ ነው፣ ለእይታ ነው፣ ለገንዘብ ነው። ወይኔ መድኃኒዓለም ሰርጉ መቼ ነው? መቼ ነው የአብርሽ? ኧረ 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 ሩታ ልጠፈጥፈው ነው አሁን ደግሞ ሂጂ እያለቻት ነው። ሂጂ ኧረ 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 የጭራ ሰፋሪ ኧረ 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 የፈጣሪ ያለ ዳኒ ደግሞ የት ልግባ እያለ ነው እዚህ ጋር ደግሞ ወይኔ ወይኔ ወይኔ። አይ ሩት እናንተ ሩታ ምንድነው ፊታ እኮ ወልዳ የተነሳች ሴት መሰለች። ድርቅ አለች በፈጣሪ ስም። በይሄ ድራማ መካከል እኔ ያልተመቻትም ይመስለኝ። ኧረ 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 እንዳት ኡፍ ኡፍ ማሄድ ራሱ አትችለውም። እቺ መጋጃ የሆነች ሴትዮ ፈረስ ደባቁል የሆነች ሴትዮ ለምን ሄደ አትነግረኝም እንዴ? ለምን ሄደ ትላለች ለዳኒ ደግሞ እንዴ ሄድ እረፍት አገኝቻለሁ፣ ማረፍ ፈልጋለሁ። እንዲሄድ ያስገድደሽ የለም እንዴ? ምን ፈልገሽ ነው ከሱ? ተመልሳ መጣች ደግሞ ከሱ ምን ፈለግሽ? እሱ አንቺ ላይ እንደዚህ እያደረገ ከማን ነበረች? ከፍቅር ጋር የቦሰተ ቪዲዮ አብራ ማለት ነው። ዛሬ ለምን እንደቦሰተ ራሱ አላቅም። የመጀመሪያ ፍቅር እያለ ከፍቅር ጋር ቪዲዮ ለቆ ነበር አብራን ዛሬ ማለት ነው። ቲክቶክ ላይ ምን ቤት ነው እሱ ደግሞ ያበደ ነው እንዴ? ፍቅር እኮ ትዳር ያላት ፍቅረኛ ያላት ልጅ ናት ይመስለኛል። ሩታ ለማስቀናት ይመስለኛል። እሱን ደግሞ ወይኔ እናቴ ማለት ነገሩ እንዲ ማለት ነገሩ ጉልህ ብሎ እንዲታይ ማለት ነው። ተጣሉ ምናምን ብሎ ሰው እንዲያስብ ነው እንግዲህ ይሄ ተደረገ ያለሁትና አረ ፈረሳ ተረጋጊ። አረ በናትሽ አንቺ የምትፈልጊ ከሆነ እጄ እግሩ ወድቄ አመጣልሻለሁ። ለምን ታለቅሻለሽ? ትላለች። አዎ እግሩ ላይ ወድቄ አመጣልሻለሁ። ምን እንዳለችው ደግሞ አንድ ልንገራችሁ። ሩታ ባላገኘች ባለ ሀብታም ሀብቱ ብሽልቅልቅ አድርጎ የሚያኖራት ባለ ሀብታም አገኘች ሩታ። አዎ አገኘች። አንተን አትፈልገውም። ሀብታም ባል ልታገባ ነው ሩታ፣ አንተን አትፈልግም አለቻት። አረ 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 ወንድ አይደል እንዴ እሱ ወንድ አይደል እንዴ? አንቺ ላይ የተጫወተ አይደል እንዴ? አንቺ እንዴት ነው እሱ ለሱ የምታለቅሺ? አረ እኔ አላለቀስኩም ትላለች። እሷም ደግሞ እያለቀሰች ማለት ነው። ምን ታለቅሳለች? ለማስመሰል እኮ ነው፣ ለማስመሰል አይን ነው እሷም እየተጠቀመች ያለችው እና ግን የእውነት ነገራችሁ በጣም ነው የሚደብረው። እኛ ምን አጠፋ ነው እኔው ማለት ፍቅር ፍቅር ብጫወቱ እኮ እኛ ፍቅር ከነሱ የተማርን ደስ የሚለው ነገር ከነሱ የተማርን ነበረ፣ እነሱን እያየን ነበረ። አሁን ግን ውሸት እንደሆነ እያወቅን ለድራማ እንደሆነ እያወቅን ማለት ፊልም እንደሚሰሩ እያወቅን እንዴት ነው እኛ ለነሱ የምንራራ? ይቺ ፈረስ የሆነች ሴትዮ የነሱ ዘመድ እስከ ዛሬ አላየነው። ዛሬ ላይ ለድራማ ብለን ዘመድ ሆነች እኮ ዘመድ ሆነች። እንዴት እንደሚያረጋት ደግሞ ስታውራ ወረ በፈጣሪ አንገቷን ያንቀጣቀጠች፣ ይሄ አንገት የሌላት ቂጧን ይሄ የሚያክል ቂጥ ያወዛወዘች እኛ ላይ እኛ ምን እናርገው? ምን እናርገው? እናቴ ልጅ ኧረ ፈጣሪ ያለ ሩታ ያታስመስይ አንቺ ሂጂ ሂጂ ወደ አብርሃም። ያኔ ከጥጌ ጋር ይዞ ሴት ደግሞ ተናዳለች ይሆናል። ሂጂ ሂጂ፣ አዎ አዎ፣ ሂጂ ሂጂ፣ ወደ አብርሃም ሂጂ እናቴ። እቺ አታዋጣሽም። ኧረ ቢያበቁስ ምን አለ እኔ ማለት ነው የጥምቀት ዕለት ማታ እንዳያችሁ ሩታና አብርሽ ቁጭ ብሎ አብሮ ከነጽጌ ጋር አንድ አይነት ጸጉር ከነጽጌ ጋር አንድ አይነት ጸጉር ተሰርቶ ፋፈሽ ብሎ የሆነ ዝግጅት ላይ ማን ነበረ ያ ዝግጅት ስሙን ረስቼ እኔ እዛ ላይ እኮ ሩታና አብርሽ ቁጭ ብሎ አብሮ ሲበሉ ነበር። ዳኒም እዛ ነበር፣ አብሮ እየጨፈሩ ነበር። ጽጌና እቺ ሴትዮ ደግሞ ጓደኛሞች ናችሁ። እንዴት ነው እንደዚህ የሚሆነው? ይሄ ነገር ቢያበቁስ ምን አለ?
ኧረ ኧረ ልብስሽን፣ ኧረ በእናትሽ እንዴት ነው የሚያደርጋት? በእናንተ በመድኃኒዓለም ይቺ ውርኩስ ሴጣ ውርኩስ መንፈስ ነገር የተሞላት ሴትዮ ናት። ማርያም ለድራማም ቢሆን እንዴት ነው ሰው እንደዚህ የሚሆነው? ራሷን እኮ የመጨረች ነው። ፈጣሪ ትዕግስቱ ስጥ።
ለማጥፋት ብዬ ነው ይሄን የመሰለ ቤት ያመጣሁሽ።
ይሄን የመሰለ ቤት ያመጣሁሽ።
የሚያስፈልግሽ relax ማድረግ፣ steam ግቢ፣ በቃ በጣም በቃ ፀጉር ቤት ሂጂ፣ በቃ relax አድርጊ፣ ቆንጆ ቆንጆ ካፌ ሂጂ፣ በቃ በጣም በጣም ራስሽን relax አድርጊ። አብርሽ አብርሽ ማን ነው እሱ? ምንድን ነው? አንድ ተራ ሰው እኮ ነው። ምንድን ነው መጣ? ምንድን ነው? ልብሽን ስላወቀው እንደዚህ ስብርብር የምትይው ልብሽን ስላወቀው ነው። እኔ ብሆን አሳይሽ ነበር። ቁጭ ብድግ እንደማደርገው እኔ ነበር የማውቀው።
አንቺ ብቻሽን ለማረጋጋት ሞክሪ ይሻላል።
ለምን መሰለህ? በቃ አሁን እሷ ይኸውልህ፣ እስኪ እኛ አብርሽን አባረር ነው እንጂ እኮ እሷ ከልብ አላባረረችውም። እግዚአብሔርን ነው የምልህ። እኔ እኮ እንድታባርሪውም አልፈልግም። ነገርኩሽ። አንቺ በጥበጡ እንዲህ ማድረጉ
እንዴት ከልቡ ታባርራለች? ታዲያ ከልቡ አላባረረችም እኮ፣ እኔ ነኝ እንጂ አብርሽን ያባረርኩ ትላለች። ሩታ ደግሞ ማስመሰል ስትችልበት እናንተ በፈጣሪ ስም ማስመሰል ስትችልበት በፈጣሪ ስም በፈጣሪ ስም ውይ በጣም ነው የሚያስቁት። በጣም ነው የሚገርሙት። እውነት ካፌ ሂጂ፣ ደህና ደህና ልብስ ልበሺ፣ ጸጉር ቤት ሂጂ። አሁን ጸጉሯ ተሰርታ ነው አለችው እኮ፣ አንቺ ሂጂ እስቲ። ኧረ በፈጣሪ እያለ በጣም ነው የምታስቀው። እውነቴን ነው የምላችሁ። ጸጉር ቤት ሂጂ፣ ራስሽ ፈታ አድርጊ፣ እንደዚህ አድርጊ፣ እንዲያውኝ ምንድን ነው ከዚህ ምንድን ነው የምትፈልገው ልጅቷ? አረ ውሸታችሁ ይበቃችኋል። እባካችሁ ውሸታችሁ ይበቃል። ውሸታችሁ ይበቃል። አይዋ አይዋ ይበቃችኋል። በእናታችሁ አበቁት። እኔ እኮ ቃላችሁ ስላፈረሱ ራሱ እኔ እውነቴን ነው የምላችሁ የእነሱ ቪዲዮ ማየት በጣም ነው የሚያስጠላኝ። ማለት ከዚህ በፊት እንዳያችሁ ከአሁን በኋላ የሚያስናና ቪዲዮ እንሰራለን፣ የሚያስጠላ ቪዲዮ ሁለተኛ ይዘን አንመጣም ብሎ ቃል ገብቶልን ነበር፣ እውነት ካስታወሳችሁ ማለት ነው። ዛሬ ላይ ግን ያ ሁሉ ቃል አፈረሱት። ቃል የሚያፈርሱ ሰው ደግሞ ሰው ናችሁ ብላችሁ አታስቡ። እውነቴን ነው የምላችሁ። በእኛ ስም ቃል ገብቶ በቤተሰቦች ስም ቃል ገብቻለሁ ብሎ ቃል ሲገቡ ነበር። አረ ምንም አላለቀሰችም፣ ውሸቷን ነው። እሷ ለድራማ ለማስመሰል ነው። አሁን ሩታ አሁን እሷን እየሰደቡ የነበሩ ልጆች ደግሞ ታዛዝኑኛላችሁ። ምክንያቱ እሷ አድርጌ እንደዚሁኝ እንደዚሁኝ የተባለች ነው እንግዲህ ተነጋግሮ ተመካክሮ አይደል እንዲህ እየሰሩ አሉት እኮ። ስለዚህ ባለፈው ደግሞ አብርሽ ማለት ነው እዛ ቡታጅራ ሆኖ እንደሰራ ሰው ማለት ነው ያስመስላል። የሰራ እኮ አዲስ አበባ ቁጭ ብሎ እኮ ነው ቪዲዮ ሲሰራ የነበረ ከጽጌ ጋር እና እዛ እንትኑ ቡታጅራ ሆኖ የሰራ ቪዲዮ ያስመስላል።